ወግድ። አቤት እቺ ሙዚቃ መቼም መደመር ነው የሆነችብኝ። ኪሎ ብቻ አይደለም፣ አንዳንዴ አስተሳሰብ የምንለካካ። እንኳን አደረሳችሁ። ወታደር እውነቱ እባላለሁ። በእናንተ አጠራር ጨለሌው ወታደር። መቼም በዛሬ ቀን ዘረኝነት እያቀነቀኑ አድዋን ማክበር ማፈሪያ መሆን ነው። አድዋ ላይ ድል የተመታው ስልጣኔና የቆዳ ቀለምን መሰረት ያደረገ የዘረኝነት ጥግ ነውና ነው። ማፈሪያ እንሆን፣ እንግባባ። ወደዚህ የመጣው መንገድ ላይ አንድ አፍታ አንድ ሰው ሲጫወት ሰማሁና ጆሮዬን ጣል ማድረግ ጣል ሳደርግ ዞር ስል ምን ያለው ሲኖትራክ ሲያልፍ ከጀርባው ምን ብሎ ጽፏል? በፍቅሩ ሰው ገዳይ ይመስለኛል፣ በጎማው ለማለት መሰለኝ። ወዲያው ጆሮዬን ጣል። አንደኛው አንደኛውን ጥያቄና መልስ ነው የሚባል እንደዛ ያለ ነገር እየጠየቀው ነው። እንዴት ነው የነፍስ ወከፍ ገቢህ? ምን የነፍስ ወከፍ ገቢ ያለኝ ሀገር ነፍስ ውጪ ነፍስ ግቢ እንጂ። አቤት እቺ ሙዚቃ መደመር የሆነችብኝ መቼ ኪሎ ብቻ አይደለም፣ አንዳንዴ አስተሳሰብ የምንለካካ። እንግዲህ እንለካካ ከተባለ የዚችን ሀገር ችግር በሶስት ከፍዬ ያሳያችኋለሁ። የመጀመሪያው የዚች ሀገር ችግር የለየለት የጠባቂነት መንፈስ ነው። ጠባቂነን፣ በጣም ጠባቂነን። ለውጥ መጣ፣ ለውጥ መጣ፣ እቤቴ እስቲ መጣ። የጠባቂነት ጥጋችን ጣራ የነካ ይመስለኛል። የቀደሙ ነገስታትን መውቀስ የሚጀምረው ካለመስራት መሰለኝ አይደለ? ሁለተኛው ነገር የባሻ ጨዋታ ነው። መቼም ለካ ባሻን አላስተዋወቅኳችሁም። ባሻ ኮሪያ ዘማች ናቸው። የኔ ቢጤ ወታደር ኮሪያ ዘማች ወዳጄ ናቸው። እብደቴን አይተው አልተቀየሙኝም። መቼም ጨዋታ ያውቁበታል። የባሻ ልጅ አልነገርኳቸው፣ አክቲቪስት ነው። የባሻ ልጅ ጭንቅላት እየጠበቀ እንደ ውሻ ጭንቅላት ጠብቆ የሚውል ጸጉር አስተካካይ ነበር መጀመሪያ። በኋላ ምላሰኝነቱ አወጣው መሰለኝ አክቲቪስት ሆኗል። እና ጨዋታ ያዝንና አንድ ጊዜ ባሻ እንዴት ነው የዚች ሀገር ችግር በስብሰባ በፓርላማ የሚፈታ ይመስሎታል ስላቸው፣ አይ እውነቱ የሀገሪቱ ችግር እንቅልፍ ከሆነ በእውነት እየተግባባን እንራመድ። መኑ ስምከ ካልከኝ ወታደር እውነቱ ይባላል። ጨለሌው ወታደር የሀገር መከላከያ ሰራዊት አንዱ አካል ነበርኩ። ምን ያደርጋል እብደት ሆነ መጨረሻው። ነካክተው ነካክተው ሲቀብጡ ሲቀብጡ በገቡበት ገመድ ተጎትተው ወጡ አለ። ሁለተኛ የዚች ሀገር ችግር፣ ሌላኛውና ሁለተኛው መሰረታዊ የዚች ሀገር ችግር አንድና አንድ ነጥብ ይመስለኛል፣ የለየለት የወረት መንፈስ። አይ መቼም ወረታችን ጣራ የነካ እኮ ነው። ለውጥ መጣ የት አባቱ መለስ ባሻ አልኳቸው። ታዲያ ይሄኔ ባሻ ጠቅላይ ሚኒስትሩ ዘንድሮ 4 ሚሊዮን ችግኝ ተክለዋል። ምን ያደርግ ህዝቡ አውሬ ሆነበት። ባሻ 16 ተማሪዎች እኮ ታፈኑ። አይ መቼም እዛው መከረኛ ሺሻ ቤት ነው። ኧረ አይደለም ባሻ ታፍነው ጠፍተው ነው። አሃ አሁን አሁን ቀስ እያላችሁ ኑሮ አንቃና አረጋችሁብን። አቤት እቺ ሙዚቃ መቼም መደመር ነው የሆነችብኝ። እንደ ልጅነታችን እንደ ልጅነታችን ናልንከለባቸው ነው የሆነ ነገር ይሰማል፣ ያማል።
ወይ አውቀው አያውቁ ወይ ሰው አይጠይቁ፣ አራት ወንድማማች በአንድ ዓመት አለቁ አለች አስለቃሽ። እንታይ ስምዓኒ ክነግረካ፣ ስምዓኒ ተሆንካ ስምዓኒ፣ ጥንትም ሃደይና አሁን አቢርካ ተከተለኒ ኢላ ብየኬቲ አደራ ገልማ ቃሉ በማይታበል ቃሉ አደራ ዋቃ ንቃ። አድዋ ላይ ድል የተደረገው የዘረኝነት ጥግ ነው። ኩር ይሰማል። አቤት እቺ ሙዚቃ መደመር እኮ ነው የሆነችብኝ። ሶስተኛውን የዚችን ሀገር ችግር ላስቀምጥላችኋ። የለየለት በአቋራጭ የመበልጸግ መንፈስ ይባላል። የሰው ነገር እኮ አንጠግብም። ኧረ ባሰብን እናንተ። አንደኛው ወዳጄ አቤት እቺ ሙዚቃ መደመር እኮ ነው የሆነችብኝ። ኪሎ ብቻ አይደለም አስተሳሰብ እንለካካ። አንድ ወዳጄ ሴት ወዳጅ ቢጤ ይዝና ጤነኛ ሳለው ሰተት አድርጎ ምግብ ቤት ኪሎ ጥሬ ስጋ ሲጥ በ30 ደቂቃ ጭው ጭው ማለት ጀመረ። አይኑ ቀጠለ፣ አዘዘ ግማሽ ሲጥ፣ ሶስተኛው ላይ እንደምንም ግማሿን አስተራረፏትና ትሪው እንዳይቀየም ያህል አስተረፉት። ኧረ እንደው ብይ እባክሽ እባክሽ፣ አይ በላሁ፣ እንደው ትኩስ ነገር ውሰጅ ይሻላል ብለህ ነው። አስተናጋጅ አንድ ቅቅል አምጣልኝ። ሁር ይሰማል። ያንተ ገንዘብ የኔ ነው ያማል። እንግባባ፣ እንተሳሰብ። ኦ እግዚኦ ፍጠር ሰብአ እስመ አድግ ወበቅል በቤትከ መልአ አለ ዮሐንስ ፈላስፋ። ኦ ፈጣሪ ሆይ ሰው ፍጠር፣ አህያና በቅሎ ቤትን ሞላው ሲል ነው። አህያ ያለው ማንን ነው? ሁሉን አሜን የሚለውን የሚሸከመውን ቻዩን ይሄንን እንዲህ የሚሄደው በቅሎ ያደረገውስ ለጊዜያዊ አገልጋይነቱ የሚኮፈሰውን። ኦ እግዚኦ ፍጠር ሰብአ እስመ አድግ ወበቅል በቤትከ መልአ። አቤት ሙዚቃ! መቼም ጨዋታን ጨዋታ ያነሳ የለም። ባሻ ጋር ልውሰዳችሁ። ይሄ አክቲቪስት ልጃቸው አንድ ጊዜ ቅኔ ይዋስና እንደምንም እንደምንም አድርጎት መቼም የስማከን ቅኔ መሰለኝ ዋሲልና እልፍ አላፍ ቅማል የወረሰው ሱሪ ተናዞልኝ ሞቶ ይኸው ቀምላለው አባቴ ድሪቶ ብሎ ቁጭ። ጨዋታዋን ያስኩና ባሻ ጋር ሄድኳ። ባሻ ልጁ ቅኔ ተቀኘ ምን አለ? እልፍ አላፍ ቅማል የወረሰው ሱሪ ተናዞልኝ ሞቶ ይኸው ቀምላለው አባቴን ድሪቶ ይላል እላቸዋለሁ። እና ለቅማላም ልጅ ጥፍር መቻነሰው። ባሻ ዘንድሮ ምርጫ ነው ምን ይላሉ? አይ ልጄ አሉ። አክቲቪስት ልጃቸው ሊመረጥ መሆኑን ሰምቻለሁ። እንደው በጨዋታው ላይ ያዝ አድርገው ልጁ እመረጣለሁ ይላል፣ እንዴት ነው ምን ይላሉ? አይ ምናልባት መራጮቹ ጫት ነጋዴዎች ተሆኑ ሊሆን ይችላል። እና ምርጫውንስ እንዴት ያውታል? የምርጫ ጉዳይ የኔ ልጅ አሉ። ባሻ ጨዋታ ያዋቂ አይደሉ? በተረት ጀመሩ። ድሮ ጊዜ አሉ አንድ ሰው ይሞታል፣ ተገነትና ተሲኦል ምረጥ። እሺ የመጀመሪያ ቀን ሲኦል ይሄዳል። ሲኦል ሲሄድ ፌችታ ነው። ወንዱ ሴት ተሸክሟል፣ ሴቱ ወንድ ተሸክሟል። ምድር ላይ የሌለ ደስታ ሁሉ አያታ ታዘበ። የኔ ብጤ አበሻጣ አገኘሁት አለ። ቀጠለ። እህ አለው መላኩ፣ ገነትን አሳየኝ። ገነት ሲሄድ አርምሞ ተደሞ ውዳሴ ነው። ይህንማ ወድጄ ሳይሆን በግድ ምድር ላይ ኖሬዋለሁ። ያንኛው ሲኦሉ ይሻለኛል አለ። ይሻላል? አዎ። ዛሬ ፍርድ አደባባይ ደርና ነገ ትሄዳለህ። በማግስቱ ፍርድ አደባባይ ያድርና ሲኦል መሄድ። ሲኦል ሲሄድ አጅሬ ሰይጣን የሳት ጅራፉን እያውለበለበ ጠበቀዋ። እንዲህ ትናንት ያየሁት ሲል እሱማ የምርጫ ቅስቀሳ ነው።
አድዋ ላይ ድል የተነሳው የዘረኝነት ጥግ ነው። አድዋን ስናከብር ዘረኝነትን እንጣል። ኩር ይሰማል አይደል? አድዋ ላይ ድል የተነሳው ዘረኝነት ነው። ማፈሪያ መሆን ነው። የእናንተ ዘረኝነት እኮ ነው እኔን ያሳበደኝ። ማውረስ ጥሩ ነገር። አዎ ለሀገሬ ስዘምት ቆፍጣና ወጣት ነኝ። ደስ እያለኝ ደረቴን ነፍቼላት ነው የሄድኩት። ሄድኩላታ፣ ሞትኩላታ ጥግ ድረስ። ታዲያ መቼም ቤተሰብ ሳይፈራ አይቀርም አይደል? እንዲህ መች መሰለኝ፣ እንዲህ መች መሰለኝ ለጋራ የምንሞት ለጋራ የምንኖር እንጂ። ተውኳት፣ ሐሳቤን፣ ምናቤን፣ ፍቅሬን፣ ናፍቆቴን ተውኳት። እናንተው ጋ የ3 ዓመት ልጅ እዚህ እኮ ነው። እዚህ አናማረም፣ እዚህ ቤት አላፈረሰም። እዛ የ3 ዓመት ልጅ የዓመት ከ2 ወር ልጅ ይዛ ህግ አይደለም ብላችሁ ቤቱን አፈረሳችሁ ትለዋለች። የት ትሂድ? እኔ አምባ ልጅ ነኝ፣ ምንም አላቅም፣ ዘመድ የለኝ። እሷም የኔ ብጤ ስጋ የምንቆርሰው ደም የምናፈሰው ለከንቱ ብቸኝነት ለግል ጥቅም ነው። ታዲያ ቤቷ በላዋ ላይ ሲፈርስ ሸራ ጥላ ስትኖር ጅብ ልጆቿን ቀማት። የኔን ሐሳብ ጅብ ልጆቼን በላቸው። ወገን የለም፣ ሀገር አይደለም። እኔ ነጠልኩ እንደ ስሞት ወንድሞቼ ነጠሏኝ ሲሞቱ። አበደቻ አበደች። ማበድ ይነሳት እንዴ? እናት እኮ ናት ልጆቿን የተቀማችው። ከማበዷ ሰዓት አንድ ባሻ ናቸው ቁራሽ እንጀራ እንኳን የሰጧት። አበደች አበደች አላታ። ኋላስ ጎማ ሲሳይ እኔን ሺህ ሰው ሺህ ሰው ይወድቃል። እኔስ ወታደር ነኝ፣ ግድ የለኝም። ሺህ ሰው ይተካል። እልፍ አላፍ ዘመድ አለኝ። ግን አይደረግም። ግን አይደረግም። አድዋ ላይ ድል የተደረገው ዘረኝነት እኮ ነው። ጉር ይሰማል፣ ያማል፣ ያማል። አቤት እቺ ሙዚቃ መደመር ነው የሆነችብኝ መቼም። አዎ የአድዋ ወራሽ ስትሆን አንድ ነገር አስታውስ። በተከበረ ጦር ውስጥ ታሪክ ይደገማል። የት የካራ ማራ ድል በአምስት የነገር አተላ ሲሸርቡልን እያወቅን ብንሄድ ጥሩ ነው። መምህራኖቹም አስተምሩ፣ ሊቃውንቱም አስታርቁ። ትውልድ ሲሳሳት አትሳቁ። ወይ አውቀው አያውቁ ወይ ሰው አይጠይቁ። አራት ወንድማማች በአንድ ዓመት አለቁ አለች አስለቃሽ። ካራማራ ድል ላይ ጓድ ሊቀመንበር መንግስቱ ኃይለማርያም አንድ ነገር ብለዋል። አሊ በርኬን ያህል ጀግና እያላት ይህች ሀገር አይደለም አንድ ጋት መሬት ይቅርና የደረቀ የወደቀ ቅጠሏን ማንም አያነሳም አሉ። አያኮራም? የአድዋ ወራሽ ማለት ነው። አቤት እቺ ሙዚቃ መደመር ነው የሆነችብኝ መቼም። አንዳንዴ ኪሎ ብቻ አይደለም አስተሳሰብም መንገድ መንገዱን እየለካን እንሂድ። ካራማራ ድል ላይ አሊ በርኬ የስንት ዓመት ልጅ ነበር? የ15 ዓመት ልጅ ነው። አሊ በርኬ መኪና ላይ ተንጠላጥሎ የዘመተው የጀነራል ዚያድ ባሬን ትቢት ሊያተነፍስ ነው ለዚች ውድ ሀገር። የጦር አበጋዞቹስ አልወደዱም፣ አልፈቀዱም። ለምን? ልጅ ነህ ቅር አሉት።
የለም አልቀርም አለ። አስቀሩት። መኪና ላይ ተንጠልጥሎ ሄደ አሊ በርኬ። የት? ካራማራ የጀነራል ዚያድ ባሬ ትቢት ላይ ሶማሌን የገነጠለ የእንግሊዝ አተላ ነው። ኤርትራን የገነጠለ የእንግሊዝ አተላ ነው። የአሁኑን አልደረስኩበትም። ሄደ አሊ በርኬ ሄደ፣ ጦር ላይ ገባ። ኮስተር ብሎ 15 ዓመት ልጅ መሳሪያ ይዞ አይተኩስም። የሚያዋጉት ሻለቃ ጠጋሉና ለምንድን ነው አንተ የማትተኩሰው ሲሉት አሊ በርኬ ጠላቱን የማይመታ ጥይት አይተኩስም አላቸው። አበሻ አድዋ ትመስክራ ጥይት ካባከነ ፍርሃት የለበትም። ልሙት አይፈራም። ጦር ይቀጥላል፣ ጦርነትም ያድራል። በማግስቱ ጦርነቱ ሲቀጥል ጠዋት ላይ ለቅኝት ሲወጣ አሊ በርኬ ጣር ድምፅ ሰማ። ያን የጣር ድምፅ ተከትሎ ሲሄድ ቆዳው ተገፎ በሚስማር የተቸነከረ ኢትዮጵያዊ ወታደር አየ። እባክህ ጨርሰኝ አለው። አሊ በርኬ ግን ጠላትን እንጂ አሊ በርኬ አንተን አይደለም የሚጨርሰው አለው። አንድ ሲቪል የ15 ዓመት ወጣት እኮ ነው። በ F1 የእጅ ቦምብ 3 ታንክ ጣለ። የካራ ማራ ድል። አድዋ ላይ ድል የተነሳው ዘረኝነት ነው። ጉር ይሰማል። እንግባባ፣ አንዳንዴ ያማል። በመጨረሻ በጣም ያፈርኩበትና ከዚህ ጉባኤ እንድካፈላችሁ ያደረገኝ ሮጬ የመጣሁበትን አንድ ኑዛዜ ላሳያችሁ። ግርማዊ ጃንሆይ ዳግማዊ እምዬ አጤ ምኒልክ የተናዘዙት ኑዛዜ ነው። 1901 ዓመተ ምህረት ጃን ሜዳ እዚህ ጉባኤ ተደርጎ ነው ኢትዮጵያን አደራ ያስረከቡ። የመቶ ምናምን ዓመት ኑዛዜ ነው የማነብላችሁ። ግን ያማል ያማል። እነዚህ ገጾች ምናልባት ሳምቡሳ ተበልቶባቸው አሊያም ደግሞ ድንች ጥብስ ተበልቶባቸው ተጥለው ነው ያገኟቸው። 1901 ዓመተ ምህረት ግንቦት 10 ቀን ጃን ሜዳ ትልቅ ጉባኤ ተደርጎ ዳግማዊ ጃንሆይ እምዬ ምኒልክ የተናዘዙት ቃል ይህ ነው። የአገሬ የኢትዮጵያ ሰዎች ልጆች፣ ወዳጆቼ፣ እግዚአብሔር የገለጸልኝን ምክር ልምከራችሁ፣ ምክሬንም እግዚአብሔር በልባችሁ እንዲያሳድርባችሁ ተስፋ አደርጋለሁ። የአፄ ቴዎድሮስ የሞቱ ጊዜ ከሳቸው ጋር የነበረው ሰው ሁሉ የአንዱን ሀገር አንዱ ደርባለሁ፣ አንዱን ገድዬ እኔ ጌታ ሆናለሁ እያለ ሁሉም ላይ ረባው ተላልቆ ቀረ። ከዚያም በኋላ የአፄ ዮሐንስ ሰው የሆነውን የምታውቁት ነው። በአገር በሽታ ሳይገባበት የባዕድ ጦር ሳይነሳበት በምቀኝነት እርስ በርሱ እንደተላለቀ አይታችሁታል። አሁንም ልጆቼ፣ ወዳጆቼ አንዱ ባንዱ ምቀኝነት ይቅር፣ የአንዱን ሀገር አንዱ እኔ ደርባለሁ እንዳትባባሉ። እኔ እስካሁን በፍቅር እንዳኖርኋችሁ እናንተም ተስፋምታችሁ በፍቅር እንድትኖሩ እለምናችኋለሁ። እናንተ አንድ ልብ ከሆናችሁ በምቀኝነት እርስ በርሳችሁ ተዋግታችሁ ካላለቃችሁ በቀር አገራችንን ኢትዮጵያን ለሌላ ባዕድ አትሰጧትም። ክፉ ነገር አገራችንን አያገኛትም። ነፋስ እንዳይገባባችሁ አገራችሁን በያላችሁበት በርትታችሁ ጠብቁ። ወንድሜ ወንድሜ እየተባባላችሁ ተደጋገፉ። የኢትዮጵያን ጠላት ተጋግዛችሁ ተድንበር መልሱ። የኢትዮጵያ ጠላት በአንዱ ወገን ትቶ በአንድ ወገን ታልመጣ ምን ቸገረኝ ብላችሁ እቤታችሁ ስትጋፋ በእኔ ወገን ታልመጣ ምን ቸገረኝ ብላችሁ ዝም አትበሉ። ያ ጠላት በመጣበት በኩል ሁላችሁም ሄዳችሁ አንድነት ተጋግዛችሁ ጠላታችሁን መልሱ። እስከ ቤታችሁ እስቲመጣ ዝም ብላችሁ አትቆዩ።
ይህንን ምክር ለእናንተ መስጠቴ እኔማ በእግዚአብሔር ቸርነት ይህንን ያህል ዘመን ገዝቼ የለምን? ነገር ግን ሰው ነኝና እንግዲህ ስንት ያህል ዘመን እገዛለሁ እቆያለሁ ስል ነው። አሁንም እኔ እንደተመኘው እግዚአብሔር የተጨመረበትና ፍቃዱ ሆኖ ልጄን ቢያቆምላችሁ ከልጄ ጋር ሆናችሁ አገራችሁን ጠብቁ። አደራ አደራ ብያችኋለሁ። አደራ የሚያኖሩበት ሰው የታመነ ስለሆነ ነው። አሁንም እኔ እናንተን አምኜ ልጄን አደራ ብዬ እሰጣችኋለሁና አሳድጉት፣ በብልሃት ምከሩት፣ በጉልበት እገዙት፣ በምክር ደግፉት። ልጄን አደራ መስጠቴ ከልጄ ጋር ኢትዮጵያን አደራ ጠብቁ ማለቴ ነው። እኔም ይኸው በገዢዎች አለማወቅ በሕዝብ አለመስማማት የተነሳ ከብዙ ዘመን ጀምራ ተከፋፍላ የነበረችውን ሀገራችንን ኢትዮጵያን ተማስኜ ተጣጥሬ ይኸው አስፍቻታለሁ። እናንተም ከልጄ ጋር ሆናችሁ ተስማምታችሁ የኢትዮጵያ ድንበር እንዲሰፋ እንጂ አንድም ጋት መሬት እንዳይጠብ አድርጉ። ጠብቁ፣ አልሙ። የደጊቱ ሀገራችን የኢትዮጵያ አምላክ ይገዛችሁ፣ ይጠብቃችሁ። ከዚህ ቃል የወጣ ይላል ማስረገጫው። ከዚህ ቃል የወጣ በሰማይም ነፍሱ በምድርም ስጋው እስከ ልጅ ልጅ የተረገመ ይሁን። የኢትዮጵያ ውቃቢ ያጥፋው፣ እኔም ሳለው ከፍቃዴ የወጣውን ረግሜዋለሁ ይላል። 1901 ጃን ሜዳ አደባባይ ላይ የእምዬ ምኒልክ ኑዛዜ ይህ ነው። ዘር እየቆጠርክ አትናገር። ኩር ይሰማል አይደል? አድዋ ላይ ድል የተደረገው ዘረኝነት ነው። እግዚአብሔር ያክብርልኝ። መልካም አድዋ።